በቅዳሜ ከሰዓታችን ከቀድሞ ህትመቶች መካከል አንዳንድ ሀሳቦችን ወደ እናንተ ማድረሳችን ይታወሳል። ዛሬም ሁለት ነገሮችን ይዘናል። ደነቅ ደነቅ የሚሉ ወሬዎች ናቸው። የደነቀ ወሬ ይባላል። እንደውም የእንትና ዘፈን ላይ እኮ ዳን አድማሱ እዛ ላይ 4 ኪሎ የሚለው ዘፈን ላይ የደነቀ ወሬ ይላል።
ዳን አድማሱ አዎ።
የደነቀ ማለት ከተማ ውስጥ ድንቃ ድንቅ ሆኖ በከተማ ውስጥ እንደ ጉድ የሚወራ የደነቀ ወሬ ይባል ነበር እና የደነቀ ወሬዎችን ይዘንላችሁ እንቀርባለን።
ድንቃ ድንቅ እንደማለት።
እኔ ጋ ከ1923 አለ፣ የጸግነትም ይመስለኛል 1923 ነው ያንቺም?
እኔ ጋም 1923 ታህሳስ 30 ቀን ብርሃንና ሰላም ያወጣው ወሬ ነው። እንግዲህ ለጆሮ የሚከብድ የከተማ ወሬ ይላል። የጥንት ሽማግሌዎች ልጆቻቸውን ሲያስፈራሩ ጆሮ ቆራጭ ይመጣብሃል ይሉ ነበር። መቼውንም የጥንት ሰዎች ሁሉ በደግነታቸውና በየዋህነታቸው የሚናገሩት ቀልድ የሚመስለው ሁሉ አንዳንድ ጊዜ ሲያጋጥመው ይገናኛል ይላል። እንደዚህም ጆሮ ቆራጭ አለ እያሉ ለልጆች ማስፈራሪያ ብለው እንደተናገሩት አሁን በግንቦት 28 ቀን አንዱን ፈረንጅ ከወንበር ላይ ከቡና ቤት እንደተቀመጠ ጆሮውን ቆርጦ ወሰደው። የተቆረጠው የጆሮ ቁራጩ እንኳ በተገኘ ከቶ ሐኪም ያጣብቀው ይሆን ይባል ነበረ። እነኚህ ከሰለጠነው ሀገር መጣን እያሉ በስልጣኔያቸው የሚከበሩ የውጭ ሀገር ሰዎች እንዲህ ያለውን የጆሮ መቁረጥ ስራ በመስራታቸው የሚያስገርምና የሚያሳዝን ወሬ ሆኖ እንግዲህ በ1923 ዓመተ ምህረት ብርሃንና ሰላም ጋዜጣ ላይ ለጆሮ የሚከብድ የከተማ ወሬ ተብሎ ተጻፈ።
ለጆሮ የሚከብድ የከተማ ወሬ ስለ ጆሮ።
እሺ አንተ ገዝ።
አይ ጥሩ ነገር ነው የተነሳ። መልካም። እኔ ጋር ደግሞ የወፍጮ ቤት ማስታወቂያ ነው። እንግዲህ ወፍጮ ቤት ያው ባልተለመደ ጊዜ መጅ በመጅ ነበረ የሚፈጨው። እርግጥ መጅ አሁንም በገጠሪቷ ኢትዮጵያ ውስጥ ብዙ ቦታ ላይ እናገኛለን እኮ በመጅ መፍጨት።
ግን እንደው እዚህ ጋር ቆይ፣ እዚህ አሁን እዚህ ጋር ካሉት መጅ የሚያውቃል?
እዚህ ውስጥ ታውቂያለሽ ቃል ኪዳን? አንተም ታውቃለህ?
እሺ፣ እዚህ ጋርስ?
በጣም ጥሩ። ሁለት
ታውቃላችሁ? እርግጠኛ ናችሁ?
መጅ
ሁሉም ያውቃል። ይገርማል። እንደዚህ ማለት ነው በመጅ።
በቃ እሱ ነው። እና ከዛ ያው የወፍጮ ሲመጣ ያንን ወፍጮውን እንግዲህ ጥሩ እንደሆነ ያንን ማስታወቂያ ነው የተሰራለት።
እሺ።
የወፍጮ ማስታወቂያ ይላል። የወፍጮ ማስታወቂያ ብርሃንና ሰላም ጋዜጣ ነው። ታህሳስ 30 1923 ህትመት ነው። በየአይነቱ እህል የሚፈጭ በጥንቃቄ የተሰናዳ ወፍጮ በኢጣሊያ ሰፈር እደጃዝማች ነሲቡ ቤት አጠገብ ታገኙታላችሁ። ይህም ወፍጮ ግርድፉን ይሰልቃል። ለሚፈልግም ሰው ስንዴና ጤፍ እንደ ፉርኖ ዱቄት እስኪሆን ያልማል።
እሺ።
ደግሞም ለሽሮ የሚሆን የተለያየ ወፍጮ አለን። ዳውላውን በአንድ ሩብ ይፈጫል። የደረሰኝ ወረቀትም እንሰጣለን ይላል።
ደረሰኝ ነበር በዛ ሰዓት የደረሰኝ ወረቀት ይሰጡ ነበር።
አዎ አይገርምሽም?
አዎ ይገርማል።
1923 ዓመተ ምህረት ነው እንግዲህ።
23 ዓመተ ምህረት።
እና ዳውላውንም በአንድ ሩብ ይፈጫል ሲል ዳውላ አንድ ኩንታል መሰለኝ። ስለዚህ ሩብ ደግሞ የገንዘቡ አይነት የገንዘቡ አሁን 25 ሳንቲም 5 ሳንቲም እንደምንላት አንድ ዳውላ አዎ የመፍጫውን ሙያ ያስቀምጣልና በ1923 ዓመተ ምህረት የነበረው የወፍጮ ቤት ማስታወቂያ ይህንን ይመስላል።
አንድ ሩብ። በዛች ሳንቲም ይፈጫል።
በነገራችን ላይ ጸግነት የጣሊያን ሰፈር የሚባለው ቦታ ላይ ደጃዝማች ነሲቡ ቤት አሁንም ሳይፈርስ አለ።
ኧረ ቆየት ካሉ እንግዲህ ከተለያዩ መዛግብት ያገኘናቸውን ድንቃ ድንቅ ሁለት ወሬ አካፈልናችሁ።
አሁንም አለ። አዎ።
የቅዳሜን ከሰዓት ዝግጅቶች አሁንም ይቀጥላሉ። አብራችሁ ነው።